قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። የተከበሩት ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان ብለዋል። ከእናንተ መሀል አላህ ስብሓነሁ ወተዓላ የከለከለው ነገር፣ ነቢዩ ዓለይሂ ሰላቱ ወሰላም የከለከሉትን ነገር፣ ሙንከር የሆነን ተግባር ሲፈጸም የተመለከተ የሆነ ሰው ከቻለ፣ አቅሙ ካለው በእጁ ያንን ሙንከር ያስወግድ፣ ይከልክል። فإن لم يستطع ካልቻለ ደግሞ فبلسانه በአንደበቱ ይናገር። ይሄ አላህ ስብሓነሁ ወተዓላ የከለከለው አስቀያሚ ሐራም የሆነ ተግባር ነው የሚለውን ነገር ይግለጽ አሉ። ይህንንም ያልቻለ የሆነ ሰው ደግሞ فبقلبه በልቡ ይጥላ ይላሉ ነቢ ዓለይሂ ሰላቱ ወሰላም። በልቡ ይጥላ ማለትን ዑለማዎች ሲፈስሩ ደግሞ በልቤ ጠልቻለሁ ብሎ አብሮ ሙንከር ከሚሰሩ ሰዎች ጋር አብሮ መቀማመጥና አብሮ መሆን እጅግ በጣም የተወገዘ ነገር ነው። ስለዛ ምን ማድረግ አለበት? فبقلبه ሙንከር ሲሰራ በልቡ የሚጠላ የሆነ ትክክለኛ ኢማን ያለው የሆነ ሰው ከዛ አካባቢ መራቅ መቻል ይጠበቅበታል። وليس وراء ذلك من الإيمان حبة خردل أو كما قال عليه الصلاة والسلام። በልቡም የማይጠላ ከሆነ ደግሞ ከዚህ በላይ ኢማን የለም ማለት፣ يعني ከዚህ በታች ኢማን የለም። ሰውየው በእጁ አላወገዘም፣ በምላሱ አልተናገረም፣ በልቡም ደግሞ ጠልቶ ከአካባቢው ዞር አላለም። ይሄ ሰው በዛ ሰዓት ላይ፣ ይሄ ሙንከር በሚሰራ ሰዓት ላይ ኢማናቸው ከልባቸው ውስጥ ከተነሱ ሰዎች ውስጥ ይሆናል ማለት ነው። وليس وراء ذلك من الإيمان የጎመን ዘር ፍሬ የምታክል ኢማን የለውም ብለዋል። لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون ይላል። እነዛ ከበኑ እስራኤል የሆኑት ሰዎች ተረገሙ በዒሳ ብኑ መርየም አንደበትና እንዲሁም ደግሞ በታላቁ ነቢይ አንደበት ተረገሙ ይላል። لعن الذين كفروا من بني إسرائيل على لسان داود የሱለይማን አባት በሆኑት በዳውድና وعيسى بن مريم በዒሳ ብኑ መርየም አንደበት ተረገሙ። ذلك بما عصوا وكانوا يعتدون የተረገሙበትም ምክንያት ወንጀል በመስራታቸውና ድንበር አላፊ በመሆናቸው ነው። كانوا لا يتناهون عن منكر فعلوه ስለሚሰሩት መጥፎ ተግባር፣ ውግዝ የሆነ ተግባር አይወጋገዙም ነበር። አንዱ ሌላውን አያወግዝም ነበር። كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون እነዚህ ሰዎች የሚሰሩት ስራ ምንኛ አስቀያሚ ሆነ ይላል አላህ ስብሓነሁ ወተዓላ። ዛሬ እነዚህን ሙቀዲማዎች ለማንሳት የፈለግኩበት ምክንያት ያው የተንሰራፋ እየተሰራጨ ያለውን ሙንከር ለማውገዝ ነው። ቀስ እያለ አንድ ሙንከር ቶሎ ካልተወገዘ፣ ቶሎ ክልክል ነው የሚባለው ነገር ለማህበረሰቡ ካልተገለጸ ያ ነገር እያደገ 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 ግልጽ ወደ ወጣ ሙንከር ይገባል ማለት ነው። ግልጽ ወደ ወጣ ሙንከር እየገባ ነው ያለው። ትላንትና ግጥም ይፈቀዳል፣ ነዓም የሚፈቀድ ነገር ነው። ያንን ግጥም ደግሞ ቢአዳኢን ሐሰኒን በጥሩ አነባበብ ማለት ድምፅን ከፍ አድርጎ ማሰማት፣ ይህም የሚፈቀድ የሆነ ነገር ነው። ነገር ግን ከዛ ባለፈ ፈታኝ ድምጾች ያላቸውን ሰዎች በማምጣት ግጥም ነው ነሺዳ ነው በሚል ስም ደግሞ ነሺዳን ከተቀመጠበት ትክክለኛ ትርጓሜ አውጥተው ኢንሻድ ነሺድ ማለት ድምፅን ከፍ አድርጎ መናገር ማለት ነው። ያኒ ኪታቡል ሐዲስ ላይ በምትገቡ ሰዓት ላይ፣ የሐዲስ ኪታቦች ላይ ስትገቡ እዛ ላይ ምን ይላል? إنشاد الضالة في المسجد، باب إنشاد الضالة في المسجد። إنشاد الضالة የጠፋብንን ነገር መስጂድ ውስጥ ጮክ ብሎ እንዲህ ጠፍቶብኛልና ያያችሁ ብሎ መናገር እንደ መከልከሉን የሚጠቅሱ ሐዲሶች ይላል። ኢንሻድ በሚል ቃል ነው የተገለጸው። ኢንሻድ ማለት ቃሉ ቀጥተኛ ትርጓሜው ድምፅን ከፍ አድርጎ ማለት ማለት ነው። يقال أنشد الشعر አንሸደ ሽዕር ማለት ያኔ ድምፁን ከፍ አድርጎ ግጥም አነበበ ማለት ነው፣ ሌላ የለውም። ይህንን ያኔ ከዚህ ከተቀመጠለት አውድ አልፈው ያኔ ኢንሻድ በሚል ስም ተሰባስበው ሐራም ነገሮችን ሲፈጽሙ ዑለማዎች ዝም እያሉ ሲመጡ ከዛ እየታለፈ ድንበር የሚያልፉ ቃላቶችን እየሰማን ያለ ነው። ሽርክያት፣ ኩፍርያት ቃላቶችን ያኔ ሰዎች እየተናገሩ ነው ያሉት። ያኔ በግልጽ የሚታወቁ ሐራም ነገሮችን እየፈጸሙ ነው ያሉት። ወንድና ሴት ተደባልቀው እየደነሱ ነው ያሉት። ይህንን ደግሞ ዱዓ ነው ይሉታል። ዱዓ ነው፣ ለሀገራችን ሰላም ዱዓ እናድርግ ይሉና ከእንደገና ደግሞ ወንድና ሴት ተደባልቆ እንዴት አይነት ነገር ነው? አላህ ሱብሓነሁ ወተዓላ የከለከለ የሆነን ነገር እየሰሩ ከእንደገና ደግሞ አላህ ሱብሓነሁ ወተዓላ እሱን ለመለመን የተሰባሰብ ነው፣ እሱን ለመገዛት ነው፣ ስለ እሱ ልናወሳ ነው ይባላል። የቱ ጋር ነው የአላህ መልክተኛ ዓለይሂ ሰላቱ ወሰላም እና ባልደረቦቻቸው ተሰባስበው ዜማ እያዜሙ በእንዲህ አይነት መልኩ ያሉት? ምንም ሐዲስ ላይ የለም። ግጥም ያኔ አንሸደ አንሸደ የሚል ነገር እናገኛ። አንሸደ ማለት ግን ግጥሙን ድምፃቸውን ከፍ አድርገው አነበቡ። ድምፃቸውን ከፍ አድርገው በሚያነቡ ሰዓት ላይ ደግሞ የሆነ ዜማ ሊመጣ ይችላል። ሆን ተብሎ ታስቦበት ታልሞበት የመጣ ዜማ ሳይሆን በሆነ አጋጣሚ ዜማው ይመጣል፣ አብረው ሊሉት ይችላሉ። ከዛ በዘለለ ግን ሆን ተብሎ ቁጭ ብሎ ገጣሚ እንዲሁም ደግሞ ምንድነው አጃቢ፣ አለቅላቂ ምናምን እየተባለ በእንዲህ አይነት መልኩ ኢስላማችን ያኒ ሙስሊምነታችንን ወደኋላ እያለን ያለ ነው። ስሜታችንን አናስቀድም። ብዙዎቻችን ችግራችን ምንድን ነው ከተባለ መጀመሪያ ስሜታችን ይቀድመናል። ለስሜታችን ከዛ ማስረጃ እንፈልጋለን። ይሄ በጣም ከባድ ተግባር ነው። መጀመሪያ ማዛ የቁሉ ረቢ፣ ጌታዬ ምንድን ነው ስለዚህ ነገር የሚነግረኝ? ማዛ የቁሉ ላሁ ዐዘ ወጀል፣ ማዛ ቃለ ሰለፉል ኡማ፣ ቀደምት ትውልዶች እዚህ ጉዳይ ላይ ምንድን ነው የተናገሩት ነገር ምን አላቸው? ምን የእነሱ ንግግር ምን አለ የሚለው ነገር መታየት አለበት። ማዛ የቁሉ ልሙፈሲሩን፣ ቀደምት ዑለማዎች ተፍሲር ባለቤቶች ምን አሉ? ማዛ የቁሉ ልሙሐዲሱን ወሹራሑ ልሐዲስ፣ እነዚህ ሁሉ ምን ተናገሩ ወደሚለው ነው መሄድ መቻል የሚገባል። ያንን ካደረግን በኋላ ከዛ የሚሰጡትን ሁክም እንቀበላለን። ቁርአኑ ሐዲሱ የሚያመላክተንን መረጃ እንቀበላለን። ይሄ ነው መሆን ያለበት። በቃ ውስጣችን ስላለ እንደዛ ነው የሚሉት። ውስጣችን ስላለ ይሄንን ውስጣችንን የምን ያኒ ይቻላል የሚልልን ምን አለ መረጃ ብለህ ከፈለክ ይሄ እንደዚህ አይነት መረጃ አፈላለግ የለም። መጀመሪያ ሁክም ሰጥቶ ከዛ አንተ ለሰጠኸው ብይን መረጃ ከቁርአን መፈለግ የለም። ሁክም ሰጪ አላህ ሱብሓነሁ ወተዓላ ነው። إن الحكم إلا لله أمر ألا تعبدوا إلا إياه إن الحكم إلا لله እያለ ነው አላህ ሱብሓነሁ፣ ፍርዱ የአላህ ነው። ስለዚህ ምን አለ አላህ ሱብሓነሁ ወተዓላ ብለን ገልጸን እንመልከት ቁርአኑን እኔ ከዛ በኋላ አላህ ሱብሓነሁ ወተዓላ የሰጠንን ብይን እንተግብረው። ሐላል ካለን አብረን ምንም ችግር የለው። አላህ የፈቀደልን ከሆነ አብረን እንጨፍር፣ እንደንስ፣ አብረን በመንዙማ ስም ሌላ በነሺዳ ስም አብረን እንበል። አላህ ሱብሓነሁ ወተዓላ ከከለከለው ደግሞ አብረን ሁላችንም እንከልከል። ወደ ደሊሉ እንመለስ ከተባለ አንድም ቦታ ላይ እንዲህ አድርጉ የሚል የለም። እንዲህ አድርጋችሁ ደንሱ፣ እንዲህ አድርጋችሁ ጨፍሩ የሚል የለም ማለት ነው። በዛ ላይ የሚናገሯቸው እንደው አንዳንድ ጊዜ እኮ አብሮ ተሰባስቦ ማለቱን ብዙ አናውግዘው ምናምን፣ ግን የሚባሉት ግጥሞች ኩፍርያት አይደል እንዴ እየተነገረ ያለው? ኩፍርያት አይደል እንዴ መስጂድ በሮች ላይ እየተለጠፈ ያለው? ያ ቀመረል መካ ልቤ ባንቱ በርሶ ተመካ ይላል። ከዚህ በላይ ምንድን ነው ያለው? خذ بيدي يا رسول الله፣ እጄን ያዙኝ አንቱ የአላህ መልእክተኛ። ከዚህ በላይ ምንድን ነው ሽርክ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ما شاء الله وشئت ላላቸው ሰው أجعلتني والله عدلا አሉት ነቢ ዓለይሂ ሰላቱ ወሰላም። እኔና አላህን እኩል ታደርገናለህ? እኔና አላህን አቻ ታደርገናለህ? ዋውን ስለተጠቀመ ማለት ነው። የአላህ መልእክተኛ አስተማሩት። قل ما شاء الله وحده وفي رواية قل ما شاء الله ثم شاء فلان እንዲህ በል ብለው ተናገሩ። ዛሬ ላይ ግን የሚባሉት ሽርክያቶች ምንድን ነው? ዑለማዎቹ ደግሞ ዝም እያሉ ነው ያሉት። በተለይ የሱና ዑለማዎች የምንላቸው ቁርአንና ሐዲስን ተውሂድን በማስተማር ይታወቃሉ የምንላቸው ዑለማዎች لماذا يسكتون عن هذا الباطل لماذا يسكتون ولماذا لا يبينون للناس ለሰዎች ለምንድን ነው ይህንን ነገር ግልጽ የማያደርጉት? ለምንድን ነው የሚፈራ? ማን ነው ተፈርቶ? አላህ ስብሓነሁ ወተዓላ አይደለም እንዴ መፈራትስ ያለበት?
ለዚህ ይሄ ነገር እባካችሁ ነው ልጆቻችንን ከእንዲህ አይነት ነገር እናርቅ። ቁርአንና ሐዲስ ይግዛን። መጀመሪያ ምንድን ነው ያለው ጌታችን የሚለውን ነገር እንዴ፣ ከዛ እሱ ካለ ያንን ነገር እንከተል። መጀመሪያ ለራሳችን ብይን ሰጥተን ሐላል ነው ተፈቅዶልናል እንደፈለግን እንሆናለን የሚል ብይን ሰጥተን ከዛ በኋላ መረጃ ስንጠየቅ ሄደን መረጃ መፈለግ ይሄ ተገቢ አይደለም። አካሄዳችንንም እናስተካክል። አላህ ሱብሓነሁ ወተዓላ ወደ ቅን ልቦና ከሚመለሱ ሰዎች ያደርገን ማለት ነው። እና ነሺዳ የሚባለው ነገር ቅድም እንዳልኩት ቋንቋ ትርጓሜው ድምፅን ከፍ አድርጎ ግጥምን ማንበብ ማለት ነው። ኸላስ ድምፅን ከፍ አድርጎ ግጥምን ማንበብ ነው። አይ እሱን በዜማ እናንብበው ከተባለ እሺ በዜማ አንብቡት ይፈቀድ። ነገር ግን ይሄ ዜማ ዑለማዎቹ እንደሚሉት ከሐራም ዜማ ጋር መመሳሰል የለበትም እያሉ ስንት ጊዜ ነው የሚናገሩት? ከሐራም ዜማ ጋር፣ ከታወቁ ዘፈኖች ጋር ኮፒ እየተደረገ እዚህ እያመጣችሁ shame አይደል እንዴ? በጣም የሚያሳፍር ነገር እኮ ነው። አንደኛ ስርቆት ነው፣ ሌብነት ነው። ደግሞ የምትሰርቀው ከሐራም እያመጣ፣ ሁለተኛ ደግሞ ሰዎች ተውበት ያደረጉ የነበሩ ዘፈን የሚያደምጡ ሰዎች ይሄ እኮ እንትና ዘፈን ነው፣ ይሄ እኮ እንትና ዘፈን ነው እያሉ ነው። ፈማዛ ነስናዕ፣ ምንድን ነው እያደረግን ያለ ነው? ወሊሃዛ አዩሃል ሙባረኩን፣ የተባረካችሁ የሆናችሁ ሰዎች አላህ ስብሓነሁ ወተዓላ በቁርአንና በሐዲት ከሚባረኩት በዛ ያኒ በመመራት በረካን ከሚያገኙት አላህ ስብሓነሁ ወተዓላ አድርገንና ይህንን ነገር ልንጠነቀቀው ይገባል ነው። ዘፈንን ራሱን ቁጭ አድርገው የሚናገሩ የሚሉ ሰዎች አሉ። ግን ግጥሙ ስለ ነብዩ ነው የሚያወራው፣ ግጥሙ ስለ ኢስላም ነው የሚያወራው። ነገር ግን በዘፈን ነው እየተባለ ያለው። ይሄ በጣም እንትን። ሁለተኛ ወንድና ሴት አንድ ላይ ተደባልቆ በእክትላጥ እየተጨፈረ ነው ያለው። በእክትላጥ የተራቆቱ የሆኑ ሴቶች ቁጭ ብለው እየደነሱ ነው ያሉት። በምን? በዚሁ በነሺዳ በሚባለው ማለት ነው። ታኒየን የሙዚቃ መሳሪያ ለምን ትደብቁታላችሁ? ለምን አብራ ነሺዳ እንደሚለው ሰውዬ ፊት ለፊት እንደሚወጣው ሁሉ የሙዚቃ መሳሪያ የሚይዘው ሰውዬ ፊት ለፊት ይውጣና ይበል። ይሄንን ሲያይ ሙስሊሙ ይጠላናል ብለው ስለሚሉ ሙዚቃ መሳሪያ የሚያስጫውተውን ሰው ይደብቁታል፣ ከኋላ ነው ያለው። ነገር ግን የሙዚቃ መሳሪያ ያሰሙናል፣ ያስደምጡናል። ይሄም እጅግ በጣም ከባድ የሆነ ነገር ነው። ስንት ሰሓቦች ናቸው የሙዚቃ ስንሰማ፣ የዋሽንት ድምፅ ስንሰማ፣ የጊታር የሚባለው አሁን የመጣው ሳይሆን እንዲህ እንደ ክራር አይነት ነገር ድምፅ ሲሰሙ ይሮጡ እንደነበረ፣ ይሸሹ እንደነበረ ስንቶቹ ዑለማዎች ስንቶቹ ሰሓቦች ነው የተናገሩት። ዛሬ ይህንን ሰሓቦች የሚሸሹት የሆነውን ነገር አምጥተን የነቢ ዓለይሂ ሰላቱ ወሰላምን ስም በዛ አላሁመ ሰሊ እንላለን። እጅግ በጣም አሳፋሪ አዋራጅ ተግባር ነው። ሌላው የአላህ መልእክተኛ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ምን ማለት ነው? ምንድን ነው? ዱዓ እኮ ነው። ኡድዑ ረበኩም ተደሩዓን ወኹፍየተን እያለ አላህ ስብሓነሁ ወተዓላ ጌታችሁን አላህ ስብሓነሁ ወተዓላን ስትለምኑ ያኒ ድምፃችሁን ዝቅ አድርጋችሁ ተናንሳችሁ እያለ ነው። ተደሩዓን በመተናነስ፣ ወኹፍየተን በጣም በመደበቅ እያለ ነው። ዝቅ ብለህ ተዋርደህ አድርገው እያለ ነው አላህ ስብሓነሁ ወተዓላ። ይህንን ለራሳችን ዱዓ ስናደርግ እንዴት ነው የምናደርገው? ለራሳችን እኮ ዱዓ ስናደርግ ያኒ ሰው በሌለበት ልባችን አይናችን ትክስክዝ ብሎ ነው የምናደርገው። ይህንን በጭፈራ ግን የነቢ ዓለይሂ ሰላቱ ወሰላም ሰላዋት ሲሆን በጭፈራ እንለዋለን። ይሄ እጅግ በጣም ሙንከር ተግባር ነው። ማን ነው እንደዚህ አላሁመ ሰሊ ዐላ ሙሐመድን ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ የሚለው የቁርአን አያ ቀድሞ ከኛ ጆሮ ከመድረሱ በፊት የሰሓቦች ጋር አልነበር እንደ የወረደው? ይህንን የቁርአን አያ ትእዛዝ ሲፈጽሙ በእንዲህ አይነት በጭፈራና በዳንስ ነው እንደ የፈጸሙት? የተደበቀ መረጃ ካለ እስቲ ያልደረሰን ነገር ካለ አሳዩን። ሰሓቦች ተሰብስበው ተጨፍረው አላሁመ ሰሊ እያሉ የተለያየ ሰለዋት ድቤ እየመቱ ያሉበትን አምጡልን። ዱፍ እያደረጉ ማለት ነው። የለም ምንም መረጃ። የነቢ ዓለይሂ ሰሉ ሰለዋት ኢነላህ ወመላኢከተሁ ይሰሉን የተባለበት አላህ ያደርገዋል፣ መላኢኮች ያደርጉታል፣ ሙእሚኖች ያደርጉታል ተብሎ እናንተም አድርጉት ተብሎ የታዘዝነውን ምርጡን ተግባር መጨፈሪያና መደነሻ ታደርጋላችሁ። ይሄ ሲደረግስ ደግሞ ሙእሚን የሆነ ቅሬታ ሊሰማው ይገባል እንጂ ለምን እንዲህ ተደረገ? የነቢዩ ስም መጫወቻ፣ መዝፈኛ፣ መደነሻ፣ ሰው ያኒ ሰርግ መሰረጊያ ተደረገ፣ ለምን ይሄ ይሆናል ብሎ እንደመቃወም ፋንታ በዚያ ተደስተን ልባችን ተማርኮ አብረን የምንል ሰዎች ኢማን አለን። በቅድሙ ሐዲስ መሰረት ወለይሰ ወራአ ዛሊከ ሚን ኢማኒን ሐበተ ኸርደል እያሉ ነቢ ዓለይሂ ሰላቱ ወሰላም ይህንን የመሰለ ዒባዳ ሰዎች መደነሻ ሲያደርጉት አብረን የምንቀመጥና የምንል ሰዎች እጅግ በጣም ያኒ የሚያሳፍር ሁኔታ ላይ ነው ያለነው።
ሰው እንዴት ወደ ኋላ ይመለሳል? ሰው እንዴት መረጃ ሳያገኝ ስሜቱን ተከትሎ እንዴት የነቢ ዓለይሂ ሰላቱ ወሰላምን ስም ሰዎች መጫወቻ ሲያደርጉት እንዴት ዝም እንላለን? ለምንድን ነው ይሄንን ነገር የማንናገረው? ሰላዋት ዐለ ረሱል ሰለላሁ ዐለይሂ ወሰለም መጨፈሪያ መደነሻ እየሆነን ያለ ነው። ይሄ ወሀዛ መዕሩፉን የሚታወቅ ነው፣ የሚታይ ነገር ነው። ሽርክያቱ አለ፣ ኩፍርያት ቃላቶቹ አሉ። ያኒ የመውሊድ ቦታ ላይ አንዳንዴ መንዙማ ነው ተብሎ የሚነበቡት ውስጥ አንዱ ለምሳሌ ሚሚየተል ቡሰይሪ ላይ የሚናገረው ቃል አለ። ما لي من ألوذ به سواك عند حلول الحادث العمم فإن من جودك الدنيا وضرتها فإن من جودك الدنيا وضرتها إنا لله وإنا إليه راجعون ومن علومك علم اللوح والقلم። ይሄ ግጥም እየተባለ ነው ያለው። የነቢ ዓለይሂ ሰላቱ ወሰላም እውቀት ለውሐል መሕፉዝን ሁሉ ያውቃሉ እርሶ፣ ድብቁን ሰሌዳ አላህ ስብሓነሁ ወተዓላ ጥብቁን ሰሌዳ ላይ የጻፈውን ነገር በሙሉ እርሶ ያውቃሉ እያለን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቁል ያኒ ወለው ኩንቱ አዕለሙ ልገይበ ለስተክተርቱ ሚነል ኸይሪ ወማ መሰኒየ ሱእ፣ ወለው ኩንቱ አዕለሙ ልገይብ፣ ገይብን ማውቅ ብሆን ኖሮ ለስተክተርቱ ሚነል ኸይሪ ወማ መሰኒየ ሱእ፣ መልካምን ነገር ባበዛሁኝ ነበረ፣ ጉዳትን ባልነካኝ ነበረ በላቸው። እኔ የሩቅን ነገር አውቃለሁ አላልኩም፣ አላውቅም እያሉ ነቢ ዓለይሂ ሰላቱ ወሰላም ተናገር እያላቸው ቁርአን እያለን፣ ነገር ግን ዛሬ እንደዚህ አይነት ነገር ውስጥ እየገባን ያለ ነው። የአላህ መልእክተኛ የሩቅን ነገር ያውቃሉ፣ በሳቸው መመካት ዒባዳ ነው እየተባለ ነው። በዛ ላይ እየተነሸደ ነው። ልቤ ባንቱ በእርሶ ተመካ እየተባለ እየተነገረን ያለው። ይሄ ሁሉ ሲሆን ግን ዝም ማለት እጅግ በጣም ከባድ ነገር ነው። ሐቂቀተን ይህን ሁሉ እየሰማን ሽርክያት፣ ኩፍርያት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያኒ ሰውነታቸው የደማበት፣ ከሀገር የተሰደዱበት፣ ጥርሳቸው የተሸረፈበት፣ ስንት ሰሓቦች የተገደሉበት የሞቱበት የሆነውን የተውሂድና የሽርክ ጉዳይ እንዲሁ ቀለል አድርገን መጫወቻ እናደርጋለን በመንዙማ በነሺዳ ስም። አላሁል ሙስተዓን። ይህንን ነገር መለስ ብለን እናስበው ነው። ዛሬ ደግሞ ቻናል ከፍተው ይህንን የጠፋው እየቀነሰ ያለውን በዳዒዎች በኡስታዞች በመሻይኾች ጥረት እየቀነሰ ያለውን ሽርክያትና ኩፍርያት ቻናል ከፍተው እያነገሱ ያሉ ሰዎች አሉ። ቻናል ከፍተው ሰዎችን እያወዳደሩ ሽርክያት ኩፍርያት ሲነገር ዝም ብለው በጣም ጥሩ ነው እንዲህ ብትል እንዲህ ብትል እያሉ ያሉ ሰዎች አሉ። والعياذ بالله هداهم الله፣ አላህ ስብሓነሁ ወተዓላ ይምራቸው፣ እኛንም በቀጥተኛው መንገድ ላይ ያጽናን እና እኛንም ይምራን እያል ነገር ግን እጅግ በጣም አስከፊ የሆነ ነገር ነው ያለ ነው። ዝም ሲባል ብዙ ጊዜ ሙንከሩ ሐላል እየሆነ ነው። ሙንከሩ ሱና ዋጂብ እስኪመስል ድረስ ሰዎች እየገቡበት ነው ያለ ነው። ይሄ እጅግ በጣም አሳፋሪ የሆነ ነገር ነው። አላህ ስብሓነሁ ወተዓላ ወደ ቀናው ጎዳና ከሚመለሱ ሰዎች አድርገን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።